ግድብ፣ አባይ፣ ኢትዮጵያና ግብጽ። የአባይ ጉዳይ ከአስዋንና ከህዳሴው ግድብ ጋር ተያይዞ ፍሳሹን ለአጠቃላይ ኢኮኖሚያዊ እድገት መጠቀምን በሚመለከቱ ጉዳዮች የሁለቱ ሀገሮች ግንኙነት ወሳኝነት አለው። ለግብጽ የውሃ የመብራት ኃይል አቅርቦትና ለእርሻ መስኖ ልማት በአጠቃላይ ለግብጽ የኢኮኖሚያዊ እንቅስቃሴ 86% የሚሆነው ውሃ ከኢትዮጵያ የሚሄድ በመሆኑ ግብጽ ለብዙ ዓመታት ኢትዮጵያ በዚህ የውሃ ሀብት እንዳትጠቀም መሰናክል ስትፈጥር ቆይታለች። በአንጻሩ ደግሞ ኢትዮጵያ ይህንን የውሃ ሀብት የድንበር ተሻጋሪ ወንዞችና ተፋሰሶች በዓለም አቀፍ ሕግ መሰረት የመጠቀም መብቷን ለማስከበር የወሰደቻቸው እርምጃዎች ወደ አለመግባባት እያመሩ ይገኛሉ። መሰረታዊ መነሻዎች። ባለቅኔው ሎሬት ጸጋዬ ገብረ መድኅን ባሳተመው የግጥም ካሴት አዋሽ ለሚለው ግጥማቸው መግቢያ ማብራሪያ ሲሰጡ በማንኛውም የዓለም ሕዝብ ባህል አብዛኛውን ጊዜ የየሀገሩ ወንዝ ጉዞ፣ በተለይ የታላላቅ ወንዞች ጉዞ የየሀገሩን የሰፊውን ሕዝብ አኗኗርና የየትውልዱ ጉዞ ተምሳሌት ይቀረጻል ይሉናል። በእርግጥ የእያንዳንዱ ሀገር ወንዝ የእያንዳንዱን ሕዝብ ጉዞ ታሪክ ይናገራል። እውነት ነው። በአውሮፓ ከዶንብ ራይን እና በቴምስ እስከ ዳኑብ፣ በመካከለኛው ምስራቅ ከዮርዳኖስ እስከ ኤፍራጠስ እና ታይግረስ፣ በሰሜን አሜሪካ ከኮሎራዶ እስከ ሚሲሲፒ፣ አማዞን በደቡብ አሜሪካ፣ ኢንደስ ጋንገስ በህንድ፣ ፓኪስታን እና ባንግላዴሽ፣ ያንቲዜ በቻይና እንዲሁም ርዕሰ ጉዳያችን የሆነው አባይ በአፍሪካ ተጠቃሾች ናቸው። እነዚህ ወንዞች የሚያልፉባቸውን የሚገናኙባቸውን ህዝቦችና ሀገሮች ስናይ ከወንዙ ጋር የሚያቆራኛቸው አያሌ ምክንያቶች አሉ። ምክንያቱም እነዚህ ወንዞች ሕይወትን፣ ስልጣኔንና ማንነትን ለመገንባት ረድተዋልና። እርግጥ ነው ኤፍራጠስ የሚባለው ወንዝ ባይኖር የአሲሪያም ሆነ ሜሶፖታሚያ ወይም የባቢሎን ስልጣኔ ባልኖረ። እርግጥ ነው አባይ የሚባል ሕይወትን ያዘለ ከኢትዮጵያ የሚመነጭ ወንዝ ባይኖር ግብጽ የሚባል ሀገርም ሆነ ሕዝብ ባልኖረ። ወንዞች የሀገራት ስልጣኔ መሰረቶችና ማማዎች ናቸው። ምንም እንኳን በአካባቢ ጥናት ጂኦግራፊ እይታ ወንዞች አንድ ወጥ የሆነ ስነ ምህዳራዊ ክስተቶች ቢሆኑም በዘመናት በሰው ልጆች በተፈጠሩት ወሰኖችና ድንበሮች መሰረት ወንዞች ከተፈጥሯቸው በተለየ ፖለቲካዊ ሆነው እናገኛቸዋለን። የአባይ ሸለቆ Nile Basin 12 ሀገሮችን የሚያዋስን፣ አፍሪካን 40% የቆዳ ስፋት የሚሸፍን፣ የአፍሪካን 20% የህዝብ ብዛት የያዘ ነው። አብዛኛው የተፋሰስ ሀገሮች ህዝብ በእርሻና በከብት እርባታ ላይ ተመስርቶ የሚኖር ነው። ስለዚህ በአባይ ተፋሰስ ዙሪያ የሰፈሩ ህዝቦች የውሃ አጠቃቀምና የውሃ ልማት ፕላንን መተግበር ለህልውናቸው እጅግ አስፈላጊ ነው። ስለዚህ አንዱ በብቸኝነት ተጠቃሚና የአባይ የበኩር ልጅ፣ ሌላው ውሃ ገባሪ የእንጀራ ልጅ መሆኑ ፈር የለቀቀ የሀገራችንን መብትና ህልውና የሚጋፋና ሰብአዊ መብት የሚጥስ ነው። የጥቁር አባይ ውሃ በሙሉ ኢትዮጵያ ውስጥ በሚፈልቁ ከ90 በላይ በሚሆኑ ትናንሽና መካከለኛ ገባር ወንዞች እየታገዘና እየተምዘገዘገ ከጣና ከ1700 ሜትር የባህር ወለል በላይ ተነስቶ በጣና ሐይቅ አድርጎ 1000 ኪሎ ሜትር በኢትዮጵያ ግዛት አቋርጦ ወደ 600 ሜትር የሚደርስ መውረጃ ሸለቆ ወይም gorge ፈጥሮ ከኢትዮጵያ ተራራማ አካባቢዎች እየጋለበ ሱዳንን አቋርጦ ግብጽ ይደርሳል። ግብጽ ከኢትዮጵያ በየዓመቱ የምታገኘው 84 ቢሊዮን ኪዩቢክ ሜትር ውሃና 4 ቢሊዮን ቶን በንጥረ ነገር የበለጸገ ደለል ወይም ለም አፈር ነው። ጥቁር አባይና ገባሮቹ በኢትዮጵያ ግዛት ውስጥ ሲምዘገዘጉ 358,889 ኪሎ ሜትር አካባቢ ይሸፍናሉ። ይህን የተፈጥሮ ሀብት ኢትዮጵያ እንዳትጠቀም መከላከል ፍትሐዊ አይደለም። ናይል 6825 ኪሎ ሜትር ርዝመት ያለው፣ በዓለም ውስጥ በርዝመቱ የመጀመሪያውን ደረጃ ይዞ የሚገኝ፣ 10 ሀገሮችን የሚያዋስን፣ የወንዙ አመንጪና ባለቤት ሀገሮች የማይጠቀሙበት፣ በአንጻሩ ለወንዙ ምንም አይነት አስተዋጽኦ የሌላቸው ሀገሮች ሙሉ በሙሉ በባለቤትነት የሚጠቀሙበት ወንዝ ነው።
አባይን አባይን አባይ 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 አባይ። ግዮን ተጸነሰ ከሰሜን ተራራ፣ አባይ ተወለደ ከእናቱ ከጣና፣ አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ ተፍለቅልቆ በራን ተፍለቅልቆ በራ።
የናይል ወንዝ ሁለት ምንጮች ሲኖሩት አንደኛው በኬንያ፣ ኡጋንዳ፣ ታንዛኒያ ድንበር ላይ የሚገኘው የቪክቶሪያ ሐይቅ የሚነሳ ሲሆን ነጭ አባይ በመባል ይታወቃል። ሁለተኛው ከኢትዮጵያ የሚነሱት ጥቁር አባይ፣ ተከዜና ባሮ ወንዝ ናቸው። ጥቁርና ነጭ አባይ ሱዳን ካርቱም ላይ ተገናኝተው አንድ ወንዝ ሆነው በአንድ ላይ የናይል ወንዝ ተብለው ይጠራሉ። ሁለቱ ወንዞች ካርቱም ላይ በሚገናኙበት ወቅት ከጠቅላላው የአባይ ውሃ መጠን ውስጥ ጥቁር አባይ የተከዜንና የባሮን ጨምሮ ከ86% በላይ የሚሆነውን ድርሻ ሲይዝ የነጭ አባይ ድርሻ ደግሞ 14% ብቻ ነው። አብዛኛው የነጭ አባይ ውሃ ተፋሰስ ሱድ ወይም obstruction በተባለው የደቡብ ሱዳን ለጥ ያለ ረግረግ መሬት ላይ ሰጥሞና ተኖ ያልቃል። በተለምዶ ጥቁር አባይ ይባል እንጂ ጥቁር አባይን ደግፈውና አጅበው ተከዜ ወይም አትባራ በሰሜን ባሮ፣ ሶባት በደቡብ ሱዳን በኩል ከኢትዮጵያ እየተምዘገዘጉ ናይልን ይቀላቀላሉ። በተጨማሪ ቁጥራቸው ከበዛው ትናንሽ ገባር ወንዞች ባሻገር ግልገል አባይ፣ ዲዴሳ፣ ጉደር፣ በለስ፣ በሸሎ፣ ዥማ፣ ሙገር፣ አንገበር፣ ሪበን የመሳሰሉ ወንዞች ጥቁር አባይን፣ ተከዜንና ባሮን በኢትዮጵያ ግዛት ውስጥ ይቀላቀላሉ። ስለዚህ አስፈላጊ ሆኖ ከተገኘ እነዚህን ወንዞች አሟጦ የመጠቀሙ ፖለቲካና ስትራቴጂ የማዘጋጀቱ አስፈላጊነት በልሂቃን ይታመንበታል። የክረምቱ ወራት ሲገባ ኢትዮጵያ ውስጥ በሚዘንበው ኃይለኛ ዝናብ የተነሳ ለብዙ ምዕተ ዓመታት ሱዳንና ግብጽ በጎርፍ አደጋ ይጠቁ ነበር። ግብጽና ሱዳን የመስኖ ልማትን በመጠቀም ግድቦች በመስራትና በተለያዩ መንገዶች ሙሉ በሙሉ ባይሆንም እነዚህን አጥፊ ጎርፎች ለመቆጣጠር ችለዋል። ግብጽ በዓመት አንዴ ወይም ሁለት ጊዜ ከሚመጣ የዝናብ ካፊያ በስተቀር በአጠቃላይ ምንም ዝናብ የሌላት ሀገር ነች። ግብጽ ከጭፍን ተጠቃሚነት ውጪ ለአባይ ወንዝ ምንም የውሃ አስተዋጽኦ ሳታደርግ ከ186 እጅ የውሃ አስተዋጽኦ የምታደርገውን ኢትዮጵያ በውሃ ተጠቃሚ እንዳትሆን ቀናነት ባልተሞላበት መንገድ በአጭርና በመካከለኛ የጊዜ ሂደት ብዙ የፖለቲካና ወታደራዊ መሰናክሎች በመፍጠር ስታስቸግር ኖራለች። በዚህ በማያዋጣ ስትራቴጂና ታክቲክ የመሄድ ጉዳይ ጥያቄ ውስጥ ከገባ ውሎ አድሯል። ኢትዮጵያም ተፈጥሯዊና ሕጋዊ መብቷን ለመጠቀም ፍትሐዊና ሐቀኛ እርምጃዎች ከጊዜ ወደ ጊዜ እየተጠናከሩ መጥተዋል። አባይ ለግብጽ አስፈላጊ ስለመሆኑ ኢትዮጵያውያን ያላቸው ግንዛቤ። ግብጽ ያለ አባይ መኖር አለመቻሏ አለ የማይባል ሀቅ ነው። ማንኛውም የኢትዮጵያ መንግስት ይህን ሀቅ ይቀበላል። ተቀብሎም በአባይ ወንዝ አጠቃቀም ላይ ሰብአዊም ይሁን ሕጋዊ የግብፅን ሕዝብ ፍላጎት እንዲጠበቅ ሙሉ ፈቃደኝነትን አሳይቷል። የግብፅና የኢትዮጵያ ሕዝብ ከአንድ ወንዝ የሚጠጣ፣ ለዘመናት በታሪክ በእምነት የተሳሰረ፣ ባለፉት የስልጣኔ ዘመናት ብዙ የጋራ የወንድማማችነትና የእህትማማችነት እሴቶችን የገነባ ሕዝብ ነው። በየዘመኑ የሚቀያየሩ አገዛዞች በሚከተሉት ፖሊሲ ዲፕሎማሲያዊና ፖለቲካዊ አንዳንዴም ወታደራዊ መቆራቆዞች ቢኖሩም በማንኛውም ጊዜ በኢትዮጵያ በኩል የግብፅን ሕዝብ በአባይ ወንዝ የመጉዳት ዘይቤ ተውጠንጥኖም ሆነ ተሞክሮም አያውቅም። በግብፅ በኩል ግን ተቃራኒው ሲሰራ ቆይቷል። የሁለቱ ሀገሮች ባለስልጣናትና ልሂቃን በሐቅ በሕግ አግባብነት ባለው የመመሪያ ትብብር አብረው ቢሰሩ አባይ ሁለቱን ሀገሮች በሰላም የመተባበር፣ አብሮ የማደግና ተደጋግፎ የመኖር መሰረት ሊሰጣቸው ይችላል።
በጮሌነት ሲያመች በማስፈራራት፣ ዘላቂነት በሌለው የሸቀጥ ንግድ በመሰለ ፖለቲካ፣ በስለላ በመከፋፈልና የኢትዮጵያን ሕዝብ ክብር በሚነካ ከቅኝ ገዢዎች ባላነሰ በፖለቲካና የእርስ በርስ ግጭቶችን በመቀስቀስ፣ ለአጥፊዎች ስልጠናና ሎጂስቲክ እርዳታ በመስጠት፣ ከጎረቤት ሀገሮች ጋር በማጣላት ኢትዮጵያን በመክበብ ወዘተ የኢትዮጵያን ተንበርካኪነት ማለም አይቻልም። እነዚህ ድርጊቶች ከቀጠሉ ይዋል ይደር እንጂ የኢትዮጵያ ሕዝብና መንግስት መፍትሄ ይፈልግላቸዋል። መጠነኛ ጉዳት ይኑረው እንጂ ከዚህ ዘመቻ ኢትዮጵያ በአሸናፊነት መውጣቱ አይቀርም። የተሻለ የሚሆነው ባለፈው የተባበሩት መንግስታት ጠቅላላ ጉባኤ የመስከረም ስብሰባ የኢትዮጵያ ፕሬዝዳንት ክብርት ሳህለወርቅ ዘውዴ የተናገሩትን መቀበልና መተግበር ነው። የአባይ ውሃ አጠቃቀም በእህትማማች ሀገሮች መካከል ግብፅን ጨምሮ የድንበር ዘለልና አካባቢያዊ መተባበር መደጋገፍ ለማድረግ ይጠቅመናል። የውድድርና እኔ ይበልጥ አንተ ትበልጥ የመባባል መንፈስ አባይን በሚመለከት አያዋጣም። በዓለም አቀፍ ሕግ ላይ ተመስርተን ምክንያታዊነትና እኩልነት በተሞላበት መንገድ ይህን የተፈጥሮ ሀብት በመተባበርና በመቻቻል መጠቀም የኢትዮጵያ ፖሊሲና ጽኑ እምነት ነው። በአጠቃላይ የአባይ ተፋሰስ ሀገሮች ሕጋዊ የሆነ ስምምነት ተፈራርመንና ተቋም ፈጥረን በእኩልነት ላይ በተመሰረተ ስምምነት መራመድ የኢትዮጵያ ቋሚ እምነት ነው ብለዋል። ዛሬ ዛሬ በትዝብት ስንመለከት የግብፅ መንግስት በማያዋጣ ወታደራዊ እብጠት ተወጥሮ ፉከራውን ጀምሯል። አሊያም ውስጥ ያለውን የፖለቲካ ውጥረትና ፍትጊያ የውጭ ጠላት በመፍጠርና በማጋነን ይሞክራል። ሁለቱም ታክቲኮች ግን አንድ መልእክት አላቸው። ኢትዮጵያ በውስጣዊ ቅራኔና ለምርጫ በሚደረገው ፉክክር ተዳክማለችና ብንገፋበት ይጠቅመናል የሚል ይመስላል። ረጅም ጊዜ የፈጀው ውዝግብ አጀማመሩ። የሁለቱ ሀገሮች በአባይ ላይ የሚያደርጉት ድርድርና ውይይት በመጠራጠርና በመፋተግ አንዳንዴም በትብብር ላይ የተመሰረተ ነው። አልፎ አልፎ ብቅ ጥልቅ ቢሆንም የመተባበርና የመስማማት ወደ ቀና መንገድ ያዘነበለ በአብዛኛውን ብልጭ ብሎ ጥፍት የሚል ውይይት ይደረግ ነበር።
ኢትዮጵያ እንግዲህ በአባይ ላይ ስትደራደር ብዙ ጊዜዋ ነው። ድርድሮቹ በየደረጃው ባህሪያቸውን እየቀየሩ እስካሁን ድረስ እጅግ ፈታኝ ደረጃ ላይ ተደርሷል። የመጀመሪያዎቹ ትልቅ የድርድር ፈተናዎች የነበሩት Cooperative Framework Agreement የሚባለውን የትብብር ማዕቀፍ ስምምነት የተባለውን ከ10 ዓመት በላይ ኢትዮጵያና ሌሎች ውሃ አመንጪ ሀገሮች ከታችኞቹ ውሃ ተቀባይ ሀገሮች ግብፅና ሱዳን ትልቅ ድርድር ተካሄደ። እሱ ድርድር ላይ ኢትዮጵያ እጅግ የበረታ diplomatic ስራ ሰራች። ውሃ አመንጭ ጎረቤቶቿን በተቻለ መጠን አግባብታ ይዛ በደንብ መግለጫዎችን በመስጠት ጥቅማቸውን ከፍ አድርጋ በማስረዳት የእነሱ ጥቅም ከኢትዮጵያ ጥቅም ጋር የተያያዘ መሆኑንም በሚገባ በማስረዳት እና በተመላለሰ diplomatic አይነት ግንኙነት መጨረሻ ላይ ስምምነቱ እንደሚታወቀው በፈረንጆች 2010 ላይ ተፈረመ። ሲፈረም እርግጥ ሰባት አገሮች አጸደቁት። መጀመሪያ adopt አደረጉት። ስድስት ሀገሮች ፈረሙት። አሁን አራት ሀገሮች ratify አድርገውታል። ያው በሀገራቸው ሕግ መሰረት የሀገራቸው ሕግ አካል አድርገውታል። ይሄ ረጅም ጊዜ ወሰደ፣ ብዙ ልፋት የጠየቀ፣ በአጠቃላይ ግን ለኢትዮጵያ ስኬታማ ድርድር ነው ማለት ይቻላል። ይሄ በኢትዮጵያና በውሃ አመንጪ ሀገሮች መካከል የተደረገው ስኬት ግብፅን እጅግ አናደዳት፣ አስቆጫት። ሱዳንም ከግብፅ ጋር ተደረበች። ምክንያቱም ዋና መደራደሪያ ሀሳባቸው ማናቸውም ናይልን አባይን ጨምሮ ያለው ድርድር ለግብፅ ታሪካዊ መብቷን፣ ታሪካዊ ጥቅሟን፣ ታሪካዊ የውሃ አለኝታዋን የሚያስጠብቅ መሆን አለበት በሚል ነው። ሁለተኛው ግብፅ የፈለገችው ህዳሴ ግድብ እየተገነባ ነው።
ኢትዮጵያ በራሷ እያካሄደች ነው። እንዴት አድርገን ቆልፈን እንመልሳት የሚል ስለሆነ ያ ድርድር እልህ አስጨራሽ ነው። ሰጥቶ መቀበልን በበለጠ ሚዛናዊ በሆነ መንገድ ይዞ የሄደ ነው። እርግጥ ኢትዮጵያ ያረጋገጠችላት የኢትዮጵያ ውሃ ጥቅም የግብፅን ውሃ ጥቅም የሚጎዳ መሆን የለበትም። ይሄ ደግሞ በዓለም አቀፍ አስተሳሰብም የጸና ነው። በሌላ በኩል ግን ውሃችንን equitable and reasonable በሆነ መንገድ መጠቀም አለብን። ይሄንን ግብፅ ስለማትፈልገው በማናቸውም ስምምነት ይሄ እንዲወጣ ስለምትፈልግ በዚህ ቆልፎ ለመያዝ ነበረ በኢትዮጵያ በኩል የተጀመረው። በመጨረሻ ግብፅ ይህንን ተቀበለች እና አንድ 10 እንትኖች ናቸው መሪዎች ናቸው ያሉት። ከ10ሩ መሪዎች አንዱ የውሃ ተጋሪ ሀገሮች በሚዛናዊ እና በተመጣጣኝ ሁኔታ እንጠቀማለን የሚል ነው። እንግዲህ ይህንን ፊርማ በመፈረማቸው ግብፅ ሀገር ተደራዳሪዎቹና ውጭ ጉዳይ ሚኒስትራቸው ሲወቀሱ ነው እስካሁን ድረስ ያሉ። እሱን ለመመለስ ነው የአሁኑ ድርድር ጭራሽ ምክንያታዊ ያልሆነ፣ አልፎ ተርፎ ደግሞ ያልተገባ አይነት ጫና፣ ያልተገባ አይነት የታዛቢም አደራዳሪም ነገር የመጣው በዚህ የተነሳ ነው። ይሄ አንድ የድርድር ፈተና ነው ለኢትዮጵያ። እንግዲህ አሁን ያለንበት የድርድር ፈተና ግድቡ እየተሰራ ሲያልቅ መሞላቱ ትክክል ነው። የ2015 የዚህ የመሪ principle ም ቢሆን የመጀመሪያ ሙሌት የማነው የጀማሪ ሙሌት እየተሞላ ግድቡ እየተገነባ ሊሰራበት ስለሆነ ያንን ጀማሪ ሙሌትን የሚከለክል የሚፈቅድ ነው ይሄ 2015 የተደረገው። አሁን ግብጾች እሱም የሚቆምበትን መንገድ በመሻት ነው የአሁኑን ድርድር የበለጠውን ከግድቡን ከጨረሰች ልትሞላ ነው፣ ከሞላች እኛ የውሃ አለኝታችን ልናጣ ነው። ስለዚህ ቶሎ ብለን የኢትዮጵያን እንትን እርምጃ የኢትዮጵያን አካሄድ እንቆልፎ ለማለት ነው።
ሊያግባባ የማይችለው የችግሩ እምብርት የሆነው በአባይ ውሃ ላይ ፍትሐዊና የእኩል ተጠቃሚነት የሚለው በሕግና በመርህ ላይ የተመሰረተው ልዩ ተጠቃሚነትን የማይቀበለው ሐሳብ ነው። የግብጾቹ አካሄድ በመጠላለፍ ቴክኒክ ላይ ያተኮረ የኃይል አሰላለፍን እያሰላና ጊዜውን ጠብቆ በሚያገረሽ የልዩ ተጠቃሚነት በብቸኝነት የመጠቀም ፖሊሲ የሚያራምድ በመሆኑ እያከራከረንና ከስምምነት እያራቀን ይሄዳል። ታሪክ እንደሚያስተምረን በግብጽ ላይ የማምሉኮች አገዛዝ ካበቃ በኋላ ለኢትዮጵያና ግብጽ መሰረታዊ ግንኙነት መበላሸት አስተዋጽኦ ካደረጉ መሪዎች መካከል የመሐመድ አሊ ፓሻ ከ1805 እስከ 1849 ኢትዮጵያን የግብጽ ዋነኛ ኢላማ አድርጎ መነሳት ነበር። ከኢትዮጵያ በኩል ዳግማዊ አጼ ቴዎድሮስ ሁለተኛ በ1855 እስከ 1868 ከመሐመድ ግራኝ ወረራ በኋላ ግብፃውያን ሃይማኖትን ተንተርሰው ከወራሪነት የማይመለሱ የሚል አመለካከት ስለነበራቸው ግብፅን ዋነኛ ኢላማ አድርገው ነበር። መሐመድ አሊ ግብፅን ለማዘመን ጥረት ያደረገና በጥሩ ሁኔታ የተሳካለት ሲሆን፣ ቴዎድሮስ ደግሞ ኢትዮጵያን ለማዘመን ሞክረው እንደዋተቱ የቀሩና በሚጠሉት የውጭ ኃይላትና በሀገር ውስጥ ተባባሪዎች ሳይሳካላቸው ያለፉ ጀግና ናቸው። መሐመድ አሊ አነስተኛ ግድቦች፣ የመስኖ ቦዮች፣ የጥጥ እርሻና ሌሎች ሰብሎችን በአባይ ተፋሰስና ደለል ስር በማስፋፋት በጊዜው እይታ ጠንካራ መንግስትና ጦር ገንብቶ የአካባቢያዊ ስትራቴጂ በመንደፍ የአባይን ተፋሰሶች አካባቢን ለመቆጣጠር የሞከረ መሪ ነበር። እንደ አውሮፓውያን አቆጣጠር ከ1820 እስከ 1821 ጦሩን ወደ ሱዳን አዝምቶ አካባቢውን ከያዘና የጥቁርና የነጭ አባይ መገኛ ካርቱምን ከተቆጣጠረ በኋላ ቀስ በቀስ የጥቁር አባይን ተፋሰስ ቦታዎች ለመቆጣጠር ወደ ኢትዮጵያ መዝመት ጀመረ። ከዚህ ጊዜ ጀምሮ ኢትዮጵያውያን ዓላማውን ተገንዝበው ስለነበር በሁለቱ ሀገራት መካከል ፍጥጫና ግጭት ተጀመረ።
እንደ አውሮፓውያን አቆጣጠር በ1938 የጥቁር አባይ ከፍተኛ መልእክተኞች Exploratory Mission በሚል ግብፃውያን ወደ ኢትዮጵያ በጋላት በኩል ዘልቀው ለመግባት ሞከሩ። ይህ ሳይሳካ ሲቀር መሐመድ አሊ አዲስ ፕላን አወጣ። ይህም በቀጥታ ወደ መሃል ኢትዮጵያ ከመዝለቅ ይልቅ የጣናና አካባቢውን አካቶ በኤርትራ ግዛት አቋርጦ አሰብን ይዞ ከቀይ ባህር ጋር የሚያገናኝ ኮሪደርን መስራት የሚል ነበር። እንደ አውሮፓውያን አቆጣጠር በ1840 ግብጾች ከሰላን ደርበው በ1846 ምጽዋን ከኦቶማኖች በሊዝ መልክ ተከራየን አሉ። በአካባቢው ይኖሩ የነበሩትን ሰዎች በጠነከረ ሁኔታ በመያዝና ሃይማኖትን በማስታከክ ቁጥጥራቸውን አጠናከሩ። ኢትዮጵያ ደግሞ በዚያን ጊዜ በእርስ በርስ ሽኩቻ ውስጥ ነበረች። አጼ ቴዎድሮስ ዓላማቸው ሳይሳካ የግብፅ ተጋፊነት እንዳብከነከናቸው በ1868 አረፉ። ግብፃውያን ግጭት የተሞላበት እርምጃ መውሰዱን አጠናከሩ። በ1876 ግብፅና ኢትዮጵያ ግልጽ ጦርነት አደረጉ። ይህ ጦርነት በሁለቱ አገሮች ግንኙነት ላይ የተለየ ጠባሳ ጥሎ አለፈ። በዚህ ጊዜ የግብፅ ብሔርተኝነት የከረረበት፣ የአባይን ተፋሰስ አካባቢ በኃይል ለመቆጣጠር ፍላጎት ያሳየችበት፣ ኢትዮጵያውያን ደግሞ ለነጻነታቸውና ለመብታቸው ጠንካራ ተጋድሎ ያደረጉበት ዓመታት ሆነ። የመሐመድ አሊ የልጅ ልጅ ከዲብ እስማኤል በመሪነት ግብፅን ይዞ የአያቱን ፕላን በተሻለ ለማስፈጸም ሙከራ ጀመረ። የግብፅ ህብረተሰብ የምዕራባውያን ስልጣኔና አስተሳሰብን መሰረት ያደረገ አስተዳደር፣ ትምህርትና ፕሮግራም ማየት ጀመረ። ዘመናዊነት በተጠናከረ መንገድ ቀጠለ። በዚህም ግብፅ ከአውሮፓውያን ጋር ጠንካራ ግንኙነት መሰረተች። በወቅቱ አብዛኛውን የአባይ የተፋሰስ ሀገሮችን በቅኝ ግዛት ገዢዎች ይቆጣጠሩ የነበሩት እንግሊዞች ታላቁን የአባይ ሸለቆ Greater Nile Valley Project በስራ ለመተርጎም መንቀሳቀስ ጀመሩ። ቴዎድሮስ ላይ የዘመተው የእንግሊዝ ጦርም ሁኔታውን ለእንግሊዝና ግብፅ በማመቻቸት ዘመቻ ላይ ተሰማራ። አጼ ቴዎድሮስ ያገቷቸውን እንግሊዞች በተመለከተ ከዲብ እስማኤል እንግሊዞች እንኳን ኢትዮጵያን ቻይናና ህንድን ስላንበረከኩ የያዛችሁትን እስረኞች ልቀቁ የሚል ደብዳቤ ለአጼ ቴዎድሮስ እስከ መጻፍ ደረሰ። ግብጾች በሱዳን ላይ የነበራቸውን ቁጥጥርና ኃይል የአባይን ተፋሰስና ቀይ ባህርን ከከሰላ የሚያገናኘውን ኮሪደር የመቆጣጠር ፍላጎታቸው ተጠናክሮ መተግበር ጀመረ። ከስዊዝ ካናል መከፈት በኋላ እንደ አውሮፓውያን አቆጣጠር በ1870 ከሶማሊያ የቀይ ባህር ጫፍ ኬፕ ጎርዳፍ ከግብጾች ወታደራዊ ኃይል ተያዘ። የዚህ ወታደራዊ ሂደት አንዱ ዓላማ በዘመቻ እንደ አውሮፓውያን አቆጣጠር በ1875 ሐረርን መቆጣጠር ነበር። በአካባቢዋ ለሚኖሩ ኦሮሞዎች ላይ ከባድ ተጽዕኖ ነበረው። የገዳ system ን በሃይማኖታዊ ፈላጭ ቆራጭነት የመለወጥ አዝማሚያ በዛ አካባቢ ታየ። በዛን ወቅት በሐረር ወደ 14,000 የሚጠጉ ግብፃውያን ይኖሩ ነበር። የተሻለ ከተማና ሆስፒታል በመገንባት የግብፅን በመዘመን ላይ መሆን በምሳሌነት አሳዩ። እንደ አውሮፓውያን አቆጣጠር በ1871 ሙዚንገር የሚባል ስዊዝ ተቆጣጣሪን ወደ ምጽዋ ላከ። ሙዚንገር ከአንድ ዓመት በኋላ ከረርን ለመያዝ ረዳ። የባቡር መንገድ ኮሪደር ለመዘርጋት ጥናት ጀመረ። ግብፅ ለጊዜውም ቢሆን ሱዳንን ከከሰላ እስከ ምጽዋ ያለውን ኮሪደር፣ የቀይ ባህር ዳርቻ የሆኑትን የሶማሌ ግዛቶችና ሐረርን መቆጣጠር ጀመረች። ይህ በሚካሄድበት ዓመታት አካባቢ አጼ ዮሐንስ በ1872 ዓ.ም የኢትዮጵያ ንጉሠ ነገሥት ሆነው ወጡ። እንግሊዞች በአጼ ቴዎድሮስ ላይ ዘመቻ ባደረጉበት ወቅት ለአጼ ዮሐንስም ማጠናከሪያ፣ ለአገዛዙ መረጋጋት ይረዳ ዘንድ በቂ መሳሪያ ሰጥተው ሄዱ። አጼ ዮሐንስ በበሳልነት፣ በጥንካሬ፣ በስምምነት እንዲሁም አስፈላጊ ሲሆን የጦር አገዛዛቸውን አጠናከሩ። ንጉሠ ነገሥታቸውን ለተቀበሉት ለጎጃም፣ ለሸዋና ሌሎች ክልሎች የአካባቢ መሪዎች የውስጥ አስተዳደር መብታቸውንም ሰጡ። ግብጾችም ወደ ኢትዮጵያ ግዛት መስፋፋታቸውን ቀጠሉ። በሙዚንገር የሚመራ አነስተኛ ኃይል በአፋር በኩል ወደ ሸዋ ሲያመራ አፋሮች ለወሬ ነጋሪም ሳያስቀሩ ድምጥማጣቸውን አጠፉት። ሁለተኛው ኃይል የሆነውና ወደ 3000 የሚቆጠር ጠንካራ ጦር ከምጽዋ ተነስቶ ነፋሻውን የደጋ አካባቢ ለመቆጣጠር ዘመተ። እንደ አውሮፓውያን አቆጣጠር በ1875 ጉንደት ላይ በአፄ ዮሐንስ በተደራጀው የኢትዮጵያ ጦር ክፉኛ ተመትቶ ድራሹ ጠፋ። በዚህ ሽንፈት የተናደደው እስማኤል ወደ 15,000 የሚጠጋ ወራሪ ጦር አዘጋጅቶ እንደ አውሮፓውያን አቆጣጠር በ1976 ከመጋቢት 7 እስከ 9 ባለው ጊዜ ወደ ኤርትራ ላከ። ከ15,000 የግብጽ ጦር ውስጥ 8500 ያህሉ እንዳለቁ ይነገራል። የተረፉት ግብጾች ሁለተኛ የኢትዮጵያን ግዛት ላይዳፈሩ ተስማምተው ስምምነት ፈርመው ተለቀቁ። በዚህም ግብጾች ቀይ ባህርን ከሱዳን ጋር የሚያገናኘውን ግዛት ኤርትራን ለመቆጣጠር ያደረጉት ጥረት ከሸፈ። የኋላ ኋላ ግብጾች በተባበሩት መንግስታት የይገባኛል ጥያቄ ከጣሊያን አገዛዝ ሲላቀቁ አንስተው ነበር። ልብ አይሞትም ይላል የሀገራችን ሰው ሲተርት። ከጉራ ጦርነት በኋላ ግብፃውያን እንደ አውሮፓውያን አቆጣጠር በ1882 በእንግሊዝ ቅኝ ግዛት አገዛዝ ስር ወደቁ። በዚህን ጊዜ ይመስላል ለአዲስና ለዘመናዊ የግብፅ ብሔርተኝነት መነሳሳት የናስር ወደ ስልጣን መምጣት መሰረቱ የተጣለው። ከጉራ ጦርነት በኋላ ኢትዮጵያ ከመሐዲስቶችና ከምዕራብ ኢምፔሪያሊስቶች ጋር ግብግብ ጀመረች። አፄ ዮሐንስ እንደ አውሮፓውያን አቆጣጠር መጋቢት 9 ቀን 1989 ከመሐዲስቶች ጋር ሲዋጉ አረፉ። ከጉራ ጦርነት ጀምሮ ኢትዮጵያ የተጠናከረ ፖለቲካና አገዛዝ ባህል እንዳላት፣ በተጨማሪም ጠንካራ ተዋጊ ጦር ማሰባሰብ እንደምትችልና ነፃነቷን ከኢምፔሪያሊስቶች አገዛዝ የመጠበቅ ጥንካሬ እንዳላት ማስመስከር ጀመረች። ግብጾች መሐዲስቶች፣ ከዛ በኋላም ደግሞ በአድዋ እንደ አውሮፓውያን አቆጣጠር በ1896 ጣሊያኖች በኢትዮጵያ ኃይል ድባቅ ተመትተዋል። ንጉሥ ምኒልክም የተወሳሰበ የረቀቀና የሰለለ የፖለቲካ ጨዋታቸውን ችለውበት ነበር። በዚህም የጊዜውን ቅኝ ገዢዎች ጣሊያንን፣ ፈረንሳዮችን አቅማቸው በፈቀደ መጠን እያሰባጠሩና እየከፋፈሉ፣ አስፈላጊ ሲሆን ደግሞ ጡንቻቸውን ፈርጠም እያደረጉ በሩቅ ይዘዋቸዋል። የአፄ ዮሐንስ በየክልሉና ግዛቱ ለነበሩት ነገስታትና ገዢዎች የውስጥ አስተዳደር መብት መስጠታቸው፣ እርስ በርስ መራኮታቸውን ማቆማቸው ምኒልክ በተጠናከረ ሁኔታ ሀገሪቱን ለማጠናከርና የውጭ ኃይሎችን ለመመከት መሰረቱን ጥሎላቸዋል።